ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናልፍ በባለፈው አንድ ሳምንት ብቻ 100 ሰዎች መገደላቸው ተገልጿል። ባለፈው ሳምንት ከሰኔ 3 እስከ 9 2015 በተለያዩ የኢትዮጵያ አካባቢዎች በተፈጠሩ የፖለቲካ ግጭቶች ምክንያት 100 ሰዎች መገደላቸውን የግጭቱ ሁኔታ መረጃዎችን የሚያቀርበው ኢትዮጵያ Peace Observatory አስታውቋል። ዓለም አቀፍ የግጭት ሁኔታና የክስተት የመረጃ በመሰብሰብና በመተንተን የሚታወቀው The Armed Conflict Location Event Data Project የተሰኘ ግብረሰናይ ድርጅት ይህንኑ ስራ በኢትዮጵያ እንዲሰራ በፕሮጀክት ደረጃ ያቋቋመው ኢትዮጵያ Peace Observatory የተባለው ተቋም ባወጣው ሳምንታዊ ሪፖርት በሳምንቱ ከተገደሉት 100 ሰዎች መካከል 35ቱ ሰላማዊ ሰዎች መሆናቸውን አስታውቋል። በሳምንቱ 19 የፖለቲካ ግጭቶች በተለያዩ ክልሎች መከሰታቸውን የገለጸው ሪፖርቱ በተለይ በአማራና በኦሮሚያ ክልል በመንግስት ጸጥታ ኃይሎችና በታጠቁ ኃይሎች መካከል ውጊያዎች ሲደረጉ እንደነበር ጠቁመዋል። በሁለቱ ክልሎች አለመረጋጋት እንደቀጠለ ሲሆን በሌሎች አካባቢዎች ደግሞ በአንጻሩ ሰላማዊ ሁኔታዎች መኖራቸው ተመላክተዋል። በአማራ ክልል የተከሰቱ የፖለቲካ ግጭቶችና አለመረጋጋቶች መንግስት በጽንፈኛ ኃይሎች ባላቸው አካላት ላይ እየወሰደ ካለው እርምጃ ጋር የተያያዘ መሆኑንም ተቋሙ አስታውቋል። በኦሮሚያ ክልል ውጊያዎችና በሰላማዊ ሰዎች ላይ የሚደርሰው ጥቃት መቀጠሉን የጠቆመው የተቋሙ ሳምንታዊ ሪፖርት ባለፈው ሳምንት በክልሉ በመንግስት ኃይሎችና በኦነግ ሸኔ መካከል ሰባት የውጊያ ሁነቶችን መመዝገቡንም ይፋ አድርጓል። ወደ ሁለተኛው መረጃ እንለፍ። በኦነግ ሸኔ ታግተው ከ50 ሚሊዮን ብር በላይ ለተጠየቁ ሹፌሮች ገንዘብ እየተሰበሰበ ነው ተብሏል። በኦሮሚያ ክልል ሰሜን ሸዋ ዞን ኩዬ ወረዳ ገብረ ጉራቻ ከተማ አካባቢ ለታገቱ ከ50 በላይ ሾፌሮች እገታውን የፈጸሙት የኦነግ ሸኔ ታጣቂዎች የጠየቁትን ከ50 ሚሊዮን ብር በላይ ህዝቡ እየሰበሰበ መሆኑን አዲስ ማለዳ ከምስራቅ ጎጃም ዞን አስተዳደር ፖሊስ መምሪያ የስራ ኃላፊዎች ሰምቻለሁ ብሎ ዘግቧል። በዚህም በደብረ ማርቆስና ደንበጫ መካከል አማኑኤል ከተማ ላይ የታገቱ ሾፌሮች ይለቀቁልን በሚል ለ3 ቀናት ያህል መንገድ ተዘግቶ እንደነበር የተጠቀሰ ሲሆን መፍትሄ ባለመገኘቱ የታጋቾቹ ቤተሰቦች በየቦታው ጨርቅ አንጥፈው የተጠየቁትን ገንዘብ በመለመን ላይ ናቸው ተብለዋል። በዘገባው እኛም ግራ ገብቶናል ማለታቸው የተጠቀሰ የስራ ኃላፊ አብዛኞቹ ሾፌሮች የታገቱት ከዚህ አካባቢ ስለሆነ ህዝቡ ልጆቻችን ይፈቱልን በማለት መንገድ ተዘግቶ ነበር ካሉ በኋላ ህግና ህገ መንግስት ባለበት ሀገር ሰው ታግቶ በሚሊዮን ክፈሉ እየተባለ ነው፣ አጣርታችሁ ለመንግስት ይፋ አድርጉ የሚሰማ ካለ ሲሉም ተደምጠዋል የተባለው። ወደ ሶስተኛው መረጃ እንለፍ። በቦረና ድርቅ ምክንያት ከህዝብ የተሰበሰበው ገንዘብ ለተጎጂዎች አልደረሰም ተብሏል። በኦሮሚያ ክልል ቦረና ዞን በድርቅ የተጎዱ ነዋሪዎችን ለመደገፍና መልሶ ለማቋቋም በሀገር ውስጥና በውጭ ከሚኖሩ ኢትዮጵያውያን የተሰበሰበው ገንዘብ አልደረሰንም ሲሉ በድርቅ የተጎዱ ሰዎች ለቪኦኤ ኦሮምኛ ተናግረዋል። ድርቁ በተከሰተበት ወቅት ሲደረግ የነበረው የሰብአዊ ድጋፍ ጥሩ የነበረ ቢሆንም ተሰበሰበ የተባለው ገንዘብ ወዴት እንደገባ አናውቅም ሲሉም የድርቁ ተጎጂዎች ተናግረዋል። በወቅቱ በርካታ ሰዎች በማህበራዊ ሚዲያ በዘመቻ መልክ ብር ከሰበሰቡ በኋላ ገንዘብ ወዴት እንደገባ የሚታወቅ ነገር የለም ያሉት ተጎጂዎቹ ለእነርሱ በእርዳታ የመጣ እህል ገበያ ላይ ሲሸጥ እንደነበርም ጠቁመዋል። የቦረና ዞን የቡሳ ጎኖፋ መምሪያ ተጎጂዎችን መልሶ ለማቋቋም የክልሉ መንግስት በህዝቡ ስም የሰበሰበውን ገንዘብ እንዲሰጥ በተደጋጋሚ መጠየቁንና መልስ እየጠበቀ መሆኑንም ተመላክቷል። የኦሮሚያ ክልል ቡሳ ጎኖፋ ቢሮ የተሰበሰበው ገንዘብ በክልሉ መንግስት አቅጣጫ ሰጪነት በቡሳ ጎኖፋ ቢሮ አካውንት በተለያዩ ባንኮች 1.4 ቢሊዮን ብር እንደሚገኝም አመላክቷል። ቢሮ አክሎም የተሰበሰበው ገንዘብ በትክክል ስራ ላይ እንዲውልና በድርቅ የተጎዱ ሰዎችን በሚገባ መልሶ ለማቋቋም የተለያዩ ፕሮጀክቶች ተቀርጸው ወደ ስራ እንደሚገባ በመግለጽ ያን ለማድረግ ግን ጊዜ ያስፈልጋል ብለዋል። በመጨረሻም ኢትዮ ቴሌኮም ባለፉት 5 ዓመታት ከ31 ቢሊዮን ብር በላይ የውጭ ምንዛሬ ኪሳራ እንደገጠመው አስታውቋል። ኢትዮ ቴሌኮም ባለፉት 5 ዓመታት ከ31 ቢሊዮን ብር በላይ የውጭ ምንዛሬ ኪሳራ እንደገጠመው የተቋሙ ዋና ፋይናንስ ስራ አስፈጻሚ አቶ አሰግድ አየለ ተናግረዋል። የኩባንያው ትርፍ ባለፉት 5 ዓመታት ከ12% ወደ 22% ቢደርስም የዋጋ ንረትና የውጭ ምንዛሬ ኪሳራ እንደሚፈታተኑት አቶ አሰግድ ገልጸዋል። የተቋሙ ዋና የፋይናንስ ስራ አስፈጻሚ ይህን ያሉት የኢትዮ ቴሌኮም ከፍተኛ አመራሮች የኩባንያውን የ9 ወራት እቅድ አፈጻጸም ትላንት አርብ ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ነው። በትላንቱ የፓርላማ ቋሚ ኮሚቴ ስብሰባ ላይ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩን ጨምሮ የተቋሙ ከፍተኛ አመራሮች ተገኝተዋል። ዋና ስራ አስፈጻሚ የሚመሩት ተቋም ባለፉት 9 ወራት 52.7 ቢሊዮን ብር ገቢ ማግኘቱንና 103 ሚሊዮን ዶላር ማስገባቱንም ለቋሚ ኮሚቴ አባላቱ ገልጸዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እንደ አባል ነው